አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዱንያ ተከበራችሁ ቻናል ቤተሰቦች አለን ሳህለን like share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe እያደረጋችሁ እንዳይረሳ። ዛሬ ይዤላችሁ የመጣሁት ሐረግ ድራማ ነው። ሐረግ ድራማ እንደሚታወቀው በጣም በጉጉት የሚጠበቅና በጣም አስተማሪ ነው ማለት ነው። እና እንግዲህ ስለዚህ ስለምንጠብቀው የሐረግ ድራማ እንደዚሁም አስተማሪ ነገሮችም አሉበት። እና እንግዲህ ጽዮን ወርቃ መሆና ነው ናታን መሆና ነው እያለ ነበር ብኒ መሆና ነው። በቃ ተረጋጋ። አሁን ላይ እንግዲህ መረጋጋት ያስፈልጋል። ለምንድን ተሐኪም ቤት አወጣችኋት? እዛ ሆናችሁ ለምን ክትትል አላደረጋችሁለትም? እያለ ቢኒ እየጠየቀ ነበር። እንደዛማ ሊሆን አይችልም፣ ሴትዮዬ እየፈለገችኝ ስለሆነ ለእህቴም ለእኔም ጥሩ አይሆንም እያለ ናታን ይመልሳል ማለት ነው። እንግዲህ እንደሚታወቀው ምንድን ነው ሀዳ ያለው ነገር ምንድን ነው አዲስ ነገር ያለው ሲለው፣ አይ ምንም ነገር የለም አሁን ላይ ስለ እህቴ ብቻ ነው የማስበው። እና ቢንዬ አሁን እንግዲህ ልንገርህ አንድ ነገር እነግርሃለሁ ሲለው፣ ምንድን ነው እዚህ እንደምታስታውስ አንተ ታውቃለህ ወይ ብሎ ሲጠይቀው ናታን ቢኒ አዎን አውቃለሁ እና ስለዚህ ለምን ደበቀኝ? ለምንድን ነው እንደዚህ አድርገህ የደበቀኝ? እያለ ነው ቢኒ ማለት ነው። እሷ ያልነገረችህንና እኔ እንዴት ብዬ እነግርሃለሁ? ለምን እነግርሃለሁ? እሷ የደበቀችው ነገር ስለሆነ እኔ ሚስጥር አላባክንም ይላልን እንግዲህ ቢኒ ማለት ነው። ዋናው ነገር እህቴ ማስታወሷ ነው እንትን የሚለው ስለዚህ ችግር የለውም እያለ ነው እንግዲህ ናታን የመለሰው። ሉሊት ደግሞ ትመጣና አላችሁ ወይ እስካሁን ድረስ አልሄዳችሁም እንዴ እያለችው ነበር እናቱን። እህቴ መሆና ነው ስትወርቅ አንቺ እቤት ነበርሽ እንዴ እያለ ሉሊትን ሲጠይቃት መሆና ነው ሲላት እንግዲህ ራሷን እያዞራት የወደቀችው እንደዛ ነው መሆና ነው እንደዚህ የሆነችው ብሎ ሲጠይቀው ቢኒ ናታን በእኔ ነው እንግዲህ እኔ ስለተቆጣኋትና ስለዚህ የእናቴና የአባቴም ደግሞ እንግዲህ ናፍቆት ስላለባት እኔ ነኝ እንደዚህ እህቴን ያደረኳት እያለ ናታን እንግዲህ ጸጸት ውስጥ ገብቷል ማለት ነው። ሉሊት እንግዲህ እናንተ እዚህ ሂዱ እኔ ጠብቃታለሁኝ እያለ ነበር። እንግዲህ ናታን ሂድ በቃ እኔ ጠብቃታለሁ ስትል አንቺም እዚህ መሆን የለብሽም ልጅቱ ትቀመጥ፣ ልጅቱ አሁን መተኛት አለባት። ስለዚህ በደንብ እስከምታጋግም ድረስ ብዙ ወሬ ማውራት የለባትም ስላለ ዶክተሩ ስንመጣ እናወራታለን ብለው ጥለዋት ይሄዳሉ ማለት ነው። እንግዲህ አሁን ላይ ያው አልነቃችም ማለት ነው። እና እንግዲህ ለኤፍራታ ደግሞ ስልክ ይደወልላትና ማናት ኤፍራታ ላነጋግርሽ እፈልጋለሁ ስትላት ምንድን ነው እንግዲህ እኔ ማናግርሽና አስፈላጊ ጉዳይ ስላለ እሱ ይሄድና ከዛ በኋላ እኔ ባናግርሽ ይሻላል። አቤል አንተ ዝም በል፣ አንተ ማንም አላናገርህ፣ እኔ ማውራው ከእሷ ጋር ነው፣ ሂድ እያለችው ትገኛለች። ስለዚህ ኤፍራታ ምንድን የፈለግሽኝ? የፈለግሽውን ነገር አሁን ማውራት ትችያለሽ ስትላት ነበር ኤፍራታ የሰማ ነው። እና አሁን እኔ እንዴት ብዬ ነው ጥዬ የምሄደው? በቃ የሆነ ነገርስ ብታረጊያት እያላት ነበር። እሱ ትክክል ነው እንግዲህ መናገር ካለብሽ እዚሁ ተናገሪ ስላት እንግዲህ ሂድ እንግዲህ ትንሽ ራቅ በልና እኔም አስፈላጊ ነገር ስለሆነ ማናገራት ሂድ አንተ ትንሽ ራቅ በል እያለችው ትገኛለች። እንግዲህ አቤልም እሺ ብሎ ተስማምቶ እንደሄደ እስቲ በይ ምንድን ነው የምነግሪኝ? ምንድን ነው ያለሽ ነገር? አሁን ማውራት እንግዲህ ትፈልጊ ከሆነ ንገሪኝ፣ ምንድን ነው ችግር የተፈጠረው ነገር ምንድን ነው ትላታለች። እኔ ደህና ነኝ፣ ይህን ስልሽ ልብሽ እንደሚሰበር እርግጠኛ ነኝ። ከመናገር ውጭ ምንም ነገር ዝም የምለውና የምተው ነገር አይደለም። የእኔ ናታን እንግዲህ ለጊዜው ፍቅረኛሞች ነበረ። ስለዚህ አንዴ አስጨርሽኝና እንግዲህ ያለውን ነገር ከዛ በኋላ የምትናገረኝን ነገር ትነግርኛለሽ። እኔና እናቱን ብዙ ነገር አሳልፈናልና ስለዚህ በኋላ ላይ መጨረሻ ላይ መልስ ትሰጭኛለሽ። እንግዲህ እኔ ላምንሽ አልችልም። የኔ ናታን እንደዚህ ሊያደርግ አይችልም። የኔ እህት እንግዲህ እንደዛ ስትላት ፍቅረኛሽ እያጭበረበረኝ እንደሞ የኔ እህት ያለሽ እንዴ? እኔ እህትሽ አይደለሁም። እሱ እንግዲህ አጭበርባሪና በጣም ማን ነገረሽ እንግዲህ ናታን ፍቅረኛ መሆኑን? እና እናቴ ናት የነገረችኝ። ባለትዳርም እንደሆንሽ አውቃለሁ ስል እስካሁን እያወራሽ እንደሆነ አውቃለሁ እና በጣም ውሸታምና አጭበርባሪ ነው እያለቻት ነበር። እኔ ሴት ስለሆንሽ ነው የነገርኩሽ፣ ማመንም ምንም ነገር ይጠበቅብሻል ስትላት አይ እኔ ምንም ነገር ማየት አያስፈልገኝም ብላ ትመልስላታለች ኤፍራታ ማለት ነው። እና እንግዲህ ስለዚህ እንደዚህም ብላ ትሄዳለች። እናንተ ከኔ ውጭ ሌላ ሴት ቀርባ አታውቅም ብላ ትጠይቀዋለች ማለት ነው ናታን። ይሄ እኮ እንግዲህ አይ እንግዲህ እሱ እኔ መቼም አንተን ለአንተ ብዬ ነው ያፌትን የገባሁት ወድጄው አይደለም ብላ ትነግረዋለች። እና እኔም አዎ ስለዚህ ይዬ ነበር ሴት ይዬ ነበር በቃ እንግዲህ ማለት ትላለች ኤፍራታ በጣም ትደነግጥና አይ በነግርህ ይሻላል ልንገርሽ ንገረኛ አይደል እንዴ ያልሽው በቃ ስለዚህ ንገረኝ ትለዋለች። እና እኔ እንግዲህ ተገናኘሁኝ አንድ ቀበጥ ልጅ ጋር ተገናኝተን ጠዋትም ማታም እያወራን ነው እያለ እንግዲህ እንደ ማስቀናትም እያለ እየነገራት ነበር። እና ኤፍራታ በጣም ተቆጭታለች። ምን ማለት ነው ይሄ? እና ምን ነው ተናደርሽ እንዴ ማውራት የልተው እያላት ነበር ናታን ማለት ነው። ስለዚህ ተናደደች ያለህ ማን ነው እና እኔ አልተናደርኩም እያለች ኤፍራታ ስለዚህ ታልተገናኘን በጣም እንፋፈቅ ነበረ እንቅልፍም እምቢ ይለኝ ነበር እያለ እንግዲህ እሷን ለማስቀናት እየነገራት ነው። እናቷ ክፉ ስለሆነች ግን ብዙ ሰዓትም እያገናኘችን አይደለም ይላታል። እንዴት ነው የምታወራው ወሬ እውነት ነው? ትክክል ነው እንዴ? እኔ እምቀና መስሎ ከሆነ በጣም ተሳስተሃል። በእንደዚህ አይነት ነገር እኔ ምንም ነገር ልቀናም አልችልም። እንግዲህ ናታን ትክክሉና የነገራትና እኔ ታንቺ ተስፋ ስለቆረኩና ተስፋ ቆረኩበት ሰዓት ነው እንጂ የያዝኩት ይህንንም አሁን እንግዲህ እንዳትናደጅና እንዳትቆጭ ነበረ እየነገርኩሽ ያለሁት። እንግዲህ እረፍ የኔ ናታን ትክክል ነው እንዴ የምታወራኝ እውነት ነው ስትለው፣ አዎ እውነት ነው። እኔ ስለዚህ ታንቺ ተስፋ ስለቆረኩኝ አድርጌው ነበር እና ይሄ እውነት ነው። እንዴት ነው የኔ ጨረቃ፣ ይሄ ምን እየሆንሽ ነው ያለሽው? እሷ እንግዲህ መቆጣጠርም አልቻለችም። ያው እውነቱን ነግሯታል፣ አልዋሻትም። ስለዚህ በአንቺ ተስፋ ቆርጬ ነበረ እንግዲህ እንቅልፍ ራሱ አይወስደኝም ነበር እያለ እንግዲህ ናታን ሊያናድዳትም ያው እውነቱን ተናግሯል። ውሸት ነው በለኝ እያለች እንግዲህ ከመኪናው ውጥት ብላ መኪናው ላይ ቁጭ ብላ ኤፍራታ አትንካኝ፣ ሄድልኝ ተዚህ በቃ ሄድልኝ እያለችው ነበር እያየ ነው። ኤፍራታ አሁን ላይ በጣም ተቆጥታለች። እንዳትነካኝ ተወኝ እያለችው ነበረ እና በጣም ተቆጥታበታለች፣ በጣም ተቆጥታበታለች። በነገራችን ላይ አሁን በቃ ሂደህ ሳታናግራት ውለህ የማታድረው ግን ሂድ እዛው ሂድና ስለዚህ ምንድነው ቀናሽ እንዴ ሲላት፣ አይ እኔ አልቀናሁም፣ እኔ አሁን አላኮረፍኩም፣ ሂድልኝ ተወይ በቃ እያለችው ትገኛለች ማለት ነው። አልገባም ትላለች። መኪና ውስጥ እንግባ ሙቀት ነው እንሄድ ብርድ ነው እያላት ነበርና ስለዚህ የኔ ጨረቃ እንደዚህማ አትሁኒ መሆነሽ ነው ተከፋሽ እንዴ በቃ ቀናሽ እንዴ እያላት ነበር። ለማናደድ ያው ብዙ ብዙ ብሏታል። ያው ወደኋላ የደበቃት ነገር የለም ብዬ አስባለሁ። የኔ ጨረቃ እንደው አላመንሽኝም አይደለም እንዴት አንቺ ላይ እንደዚህ አደርጋለሁኛ ይላታል። ወይም ይሄን ያህል ታሪክ ፈጥሬ ነው አትለኝም ትለዋለች። ምንድን ነው እንደዚህ ያደረግከው ነገር እንግዳ ምንድን ነው የሸሸከኝና የደበከኝ ነገር አለ እንዴ? ይሄ እውነት ካልሆነ ምንድን ነው ያደረግከው ነገር እያለችው እንግዲህ ያው ዝግ ብሎ ያስረዳታል ማለት ነው። እኔ አንቺና ያፌት ጋር ተተገናኛችሁ ተስፋ በቆረጥንበት ሰዓት ነው ይህን ሁላ እንደዚህ ያደረግኩት እሷን አስለቅቂያት ተታሰረችበት አስለቅቂያት ይህን ይህን አድርጊያለሁ። ስለዚህ እሷ ናት እንጂ የምትወደኝ እኔ አልወዳትም፣ እናቷም ደግሞ በጣም ኃይለኛ ናት እያላት ነበረ የነገራት። ዙሮ አምናዋለች። መጨረሻ ላይ ያው ዳያራ መታ ነግራት ነበር። እሷን ልታምናት አልቻለችም። ሄዳ ለጡል እንግዲህ ቢኒም በጠየቀች ናታንን ኤፍራታ በጠየቀችበት ሰዓት ያው ሳይዋሽ መንገሩ ጥሩ ነው አስበው ምንም ነገር ሳይዋሻት ነገራት ማለት ነው። እና አንቺን ተስፋ በቆረኩበት ሰዓት አዎ እንደዚህ ቀበጥ ጓደኛ ይሄ ነበረ፣ እንዴት እንደዚህ ያደርገኛል? ቆይ ለምንድን ነው እንደዚህ የተጫወተብኝ? እኔ አምኔው ነበር እኮ ተጫወተብኝ ትላለች። ያው እንግዲህ ለእሷ ብላ ብዙ እየነገረቻት ትገኛለች። በጣም አመሰግናለሁ፣ እውነት በጣም አመሰግናለሁ ትላታለች። በመጨረሻ ትስቅባታለች ማለት ነው። እውነት መስሏት ኤፍራታ ግን ልታምናትም አልቻለችም። እየሳቀችባት ነበረ ማለት ነው። ኤፉ ምንድን ነው ይሄን ያህል ሰዓት ጠብቃ እያስቆመችሽ ይላል አቤል። ስለዚህ ደግሞ የሚያስቅ ነገር ነው እንዴ ነገረችሽ? እንዴ ምንድን ነው? አይ ተዋት፣ ለምን እንደዚህ አልክ? አይ እየሳቅሽ እያየሁሽ የሚያስቅ ነገር ነው እንዴ ነገረችሽ ይላታል። ያው እሷም እንግዲህ ስቃባታለች፣ ግን ለእሷ ይምሰል እንዴት እንደዚህ ያደርገኛል ብላ እንግዲህ ያው እሷ በነገራችን ላይ ለማለያየት ዲያራና ናታን ለማለያየት ፈልጋ ነው ዲያራ እንደዚህ መታ ለእሷ የነገረቻት። ግን ኤፍራታ ልሰማትም አልቻለችም ማለት ነው። እና ስቃባት ነው ያለፈችው። ስለዚህ ከእሱ እርግጡን እስተሰማ ድረስ ያው እሱም ታይዋሽ ነግሯታል። ሴት ይዘሃል ወይ እኔን ታልክ ወዲህ ብላው ነበረ። አይ ሳይዋሽ እንደዛ አድርጌ እሷን ለማስመለጥ እንትን አድርጌ ነበረ ይላል ማለት ነው። እንግዲህ ቀጣይ ደግሞ ያፌት የምናየው ስልክ ይደወለትና አለቃ ልጅቱ ጠፍታለች። ስለዚህ ምንድን ነው እየቀለድክ መቼም አይደለም እንደዚህ ሊሆን የቻለበት በምን ምክንያት ነው? እንዴት ነው እናንተ እማትረቡ? ሴቶቹ ከማን ጋር ነው ያሉት? ስለዚህ ሲሳል እንዴት ነው ያደረግከው? አለ ሌሎቹም ደግሞ እንዳያመልጡ። ይሄ ማለት ደግሞ ምን ማለት ነው? ከባድ ችግር ተፈጥሯል እያልክ እንደዚህ የምታደርገው ለምንድን ነው? ስለዚህ የትኛይቱ ናት ያመለጠችው? ፎቶዋን ይዘሃል እያለ እንግዲህ ያፌት እየተናደደ ይገኛል። የጠፋችው እንግዲህ ሂዊ ወጥታለች ማለት ነው። ሂዊ ተወጣች፣ አለቀለት ያፌት በቃ በፍጹም እንደዚህ ሊሆን አይችልም። ሰው ጎርታ አምጣም ሊሆንና ሊሳካ አይችልም። የሆነና የታቀደ ነገር አለ። ስለዚህ አንተ ምንጊዜም ገብቶ አያውቅም፣ አርፈህ ተቀመጥ እና እኔ አሁን አልቆልኛል፣ እንዴት ልታመልጥ ቻለች? እንደዚህማ ሊሆን አይችልም እያለ ያፌት ከግርግሩ በፊት አዲስ ነገር እና የተፈጠረ ነገር ያየኸው ነገር አለ እንዴ? እኔ በቃ ቪዲዮውን አየዋለሁ። አንተ እንግዲህ ተዝክድ የባሰ የበለጠ ነገር እንዳይፈጠር እኔ የሆነ ችግር ጉዳይ ስላለኝ እሱን ፈትቼ እመጣለሁ። አሁን ሁለታችንም እዚህ መገኘታችን አግባብ አይደለም፣ ሂድ ይለውና ያበረዋል ማለት ነው። እንግዲህ ህዊ ጠፍታለች። ህዊ ጠፍታ እነ ናታን ጋር ነው የመጣችው። ልጅቱ አምልጣለች። ስለዚህ ነገር አልነገርከኝም። ቆይ ይሄ ማለት እንዴት? ምንም ደስ ያላለኝ ነገር ያልተፈጠረ ነገር አለ እና ስለዚህ ታንተ የተደበቀ ነገር አለ እያለ ያፌት ያጣራል ደውሎ ማለት ነው። እሺ በቃ እንግዲህ እንደጨራረስኩ እኔ እደውልልሃለሁኝ እያለው ነበረ ያፌት ያለው። ያፌት አሁን ላይ እንግዲህ በጣም ደንግጧል። የመጨረሻው እንግዲህ አሸናፊ ሊሆንም ናታን አሸናፊ ሊሆን ለጥቂት ቀን አሸናፊ ሊሆን ነው። ስለዚህ እንግዲህ ናት ምን አዲስ ነገር አለ ሲለው እንግዲህ ቢኒ እየጠየቀው ነበር። እና እንግዲህ በጣም ደስ የሚል ነገር አለ፣ እርግጠኛ ልሁንና እነግርሃለሁ ቢኒ፣ በኋላ የምንሄድበት ቦታ ስላለ ሁሉንም ነገር እዛው እነግርሃለሁ፣ እዛው አሳውቅሃለሁ እያለው ነበር። እኔ እዛ እንግዲህ ስትወስደኝና እዛ በትዕግስት አልጠብቅም። ስለዚህ አሁኑ ትንሽ ነገር ንገረኝ፣ ከኔ እየደበከኝ ነገር አለ በቃ። ስለዚህ እኔ ሁሉንም ነገር ማድረግ ስለምችል ብደበቅኝም ችግር የለብኝም ይለዋል። እንግዲህ ሆነ እንጂ ታንተ እኮ እኔ የምደብቀው ነገር የለም።
በቃ እኔ እንግዲህ መልካም ቀን እያለው ቢኒ ተቆጥቶ ይሄዳል ማለት ነው። አንተ አሁንም እየደበከኝ ነው አይደል ያለው? አሁን ደግሞ አብረሃት እንደሆነና ተጎኗ እንደሆን እየፈቀድክልኝ ነው አይደለም? በፊት የተናገርከውን ረሳኸው እንዴ? ምን ነው እንደዚህ የሆነው? ስለዚህ የተናደድክብኝ ባለፈው ነገር ነው በምንድን ነው ስለው፣ አዎ ሁለቱም አንድ ነው። ስለዚህ ምንም የተሻለ ነገር የለውም ይለዋል። በቃ እንግዲህ ቢኒ አሁን ብዙም አነከራከር ይለዋል። ይሄን ሲለው እንግዲህ ቢኒ ያው ይሄዳል ተቆጥቶ ማለት ነው። ሊጠብቀውም አልቻለም። በጣም ተቆጥቶበታል። እና ስለዚህ ገኒ የኔ ልጅ አንዴ ላናግርህ እንዴ ትለዋለች ማለት ነው። ምንድን ነው እንደምነግረው እስቲ። ስለዚህ ገኒ አሁን ላይ ከያፌት ቤት ወጥታ ያለችው እነ ጽዮን ቤት ነው። እንግዲህ ቢንዬ አሁን ወደዚህ የመጣሁት ችግር እንድትፈታልኝ ነው። ስለዚህ ታይሳካልኝ ቀርቶ ነው ምንድን ነው ልነግርህ የምፈልገው ነገር አለኝ። ስለዚህ እህቴ ስትወርቅ መሆና ነው ምንም አላደረገቻትም ሉሊት እያለ ይጠይቀዋል። አይ ምንም አላደረገቻትም እኔ አለሁ እኮ ስትወርቅ ትላለች። ግን ይሄ እንግዲህ ልጄ በጣም ተቀይማብኛለች፣ አዝናብኛለች። በአሁኑ ይቅር የምትለኝ አይመስለኝም። ስለዚህ አንተ መፍትሄ ብትሰጠኝ ብዬ መጥቻለሁ ትለዋለች። ምንድን ነው የተፈጠረው ነገር ግን ይዬ እስቲ ንገሪኝ ምንድን ነው እያለ ይጠይቃታል። እባክህን አንተም እንዳትቀየመኝ ናቱ፣ ዝም ብለህ ስማኝ። እኔ ወድጄ ያሰብኩበትና ያቀርኩበት አይደለም፣ ግራ ስለገባኝ ነው። እኔ ከዚህ በላይ እንግዲህ ብዙ መጽዋዕትነት መክፈልም የለብኝም መሰቃየትም የለብኝም እያለች ገንዬ እንግዲህ ተጨንቃ ለናታን ትነግረዋለች። እንግዲህ ያው እኔ ለልጄ የደበኳን ነገር ስላለ ተደፍሬ ስላልሆነ ብዬ እውነቱን ለልጄ ነገርኳት። ምንድን ነው ያልሽኝ ገንዬ? ግራ እያጋባሽኝ ነው። ያወራሽው ነገር እኔ ምንም ሊገባኝ አልቻለም። ምንድን ነው ያልሽው? እኔ እንዳልኩ ነው እንግዲህ እኔ ተደፍሬ አይደለም የወለድኳት ትላለች። ገንዬ እንግዲህ እውነቱን ትነግረዋለች ለናታን። ምን ለማለት እየሞከርሽ ነው ገኒ እያለ አሁን ላይ እንግዲህ ናታን እየተጨናነቀ ነው። እኔ ከማፈቅረው ሰው ነው የወለድኳት ኤፍራታን። ስለዚህ አውቄ ነው እንግዲህ ተጥላ ነው ያልኩት። ኧረ በቃ እንግዲህ ለቤዚ እናት የሰጠሁት መስፍን እንዲቀበል ብዬ ነው። ስለዚህ እኔ ተደፍሬ አይደለም የወለድኳት እና እንዲቀበል ብዬ ነው የነገርኳት። አሁን ላይ ግን እኔ እውነቱን ነግሬያታለሁ። እሷ ግን ልትቀበለኝም አልቻለችም። ዓይንሽን ማየት አልፈልግም ነው ያለችኝ። እኔ ምን ላደርግና ምንም እንዳስብ ሊያደርገኝ አልቻለም። ምንድን ነው የምትመክረኝ ነገር እያለች ገኒ እየጠየቀችው ትገኛለች። እንግዲህ ያደረግሽው ነገር ትክክል አይደለም እያለ ናታንም ተቆጥቶባታል። ይሄ አማራጭ ማውጣት ብዬ ነው አልወስደውም። ገኒ ቆይ አንቺ ለምን እንደዚህ ታደርጊያለሽ? መጀመሪያ እውነቱን ነግረሻት አማራጭ መውሰድ ትችይ ነበረ ስላለች እንግዲህ አሁን ገኒዬ እያለቀሰች አሁንም ቢሆን ምንድን ነው እህትና ወንድም አንድ እህትና ወንድም አላት። አሁን እንግዲህ እሱን ሳልነግራት ብሰማብኝና አንድ ነገር ቢፈጠር ምን ላደርግ ነው? እኔ ወድጄ አይደለም እኮ እንደዚህ ያደረግኩት። ልቧን አራራልኝ። ናታንም ደግሞ ጩሆባታል። እንዴት ነው አንቺ እንደዚህ ያደረግሽው? ሰው እንደሌላት አድርገሽ እያሳደግሻት ለምንድን ነው ይሄ የተፈጠረው? ይሄ ተገቢ አይደለም ገኒ፣ ምንም ተገቢ አይደለም። ይቅርታ ስትለው ይቅርታ የሚገባው ለኤፍራታ ነው ለእኔ አይደለም። ይቅርታ ማለት ያለብሽ ኤፍራታን ነው። ፈጣሪ ሆይ ይሄ እንደው ምንድን ነው የሚባለው? መንጉር ነው። እንዴት ያለ ሰው ሰው የላትም ብቸኛ ናት ተብላ እንደዚህ ሆና አድጋ ይሄን እንዴት ልታረጊ ትችያለሽ? እንዴት ገኒ ይሄን ልፈጥሪ ቻልሽ? ለምንድን ነው የደበቅሻት? ይሄ እኮ አግባብ አይደለም እንግዲህ እያለ ናታን ገኒ እንግዲህ አንድ ነገር ላስቸግርሽ፣ እኔ ላድርምና ልዘገይም ስለምችል እህቴን አደራ። እንግዲህ ስልክ ተደውሎበታል ናታን።
አሁን ልነግርሽ አልችልም ብሎ እህቴን አደራ ብሏት ገኒን ይሄዳል። በጣም እንግዲህ ቤዛ ሁላ ከያፌት ጋር አብራ መስራት ተስማምታለች። እንግዲህ እቃዎቹ የሚራገፉት የት ነው? መጋዘን ነው ይላታል። ምነው አንቺ እህትሽን መተሽ ለምንድን ነው ያልዘየርሻት? እህትሽ እኮ እንዳረገዘች አልነገረችሽም እንዴ ይላታል ማለት ነው። የፍየል እርጉዝ ናት እንዴ ትላለች። እንግዲህ እንዳልሰማች አድርጋ ማለቴ መቼ ነው ያረገዘችው? በጣም ደስ ይላል። ብቸኛ እህትሽንማ እንግዲህ በዚህ ጊዜ አትተያት፣ ታጠገብ ሆነሽ ልትንከባከቢያት ይገባል ይላታል ቤዚ። ቤዚ እንግዲህ ከዚህ በኋላ ሂጄ ጠይቃታለሁ እያለች ትገኛለች። ያው እሷ የሆዷን በሄዷ አድርጋ ስለዚህ አንቺና ባልሽ መቼ ነው የምትወልዱት ብሎ ሲጠይቃት እሱ አይመለከትህም ምን አገባህ ትለዋለች። እንግዲህ እኔማ እንግዲህ ዘመድ ስለሆን ጥሩ ነገር ማሰቤ ነበረ እያላት ይገኛል ያፌት። እንግዲህ እሷ የአባቷ ገዳይ መሆኑን አውቃ ብዙ እየተቆጣች ትገኛለች። እንግዲህ እሱን ለመበቀል እዚህ ስራውን ገብታለች። ያፌት ግን የሚያውቀው ነገርና ምንም ጉዳይ የለውም። አሁን እንሂድ፣ ሰዎቹ እዛ እየጠበቁን በጉጉት እየጠበቁን ይገኛሉ። እዛ እንሂድ ብሎ ይሄዳል ማለት ነው። እና እንግዲህ ስለዚህ እንግዲህ ሉሊት እጠብቃለሁ ብላ እዚህ ጋር ነበር ያለችው። እና እንግዲህ እዚህ ነቃሽልን እንዴ በጣም ተጨንቀን ነበር እያለቻት ትገኛለች። አሁን ላይ እንግዲህ በጣም ተጨንቃ አንቺ ሰይጣን እያለች ነው የምትገኘው። አንቺ ሰይጣን፣ አንቺ ሰይጣን፣ ሁሉንም ነገር እኔ ሰምቻለሁ፣ ያወራሽ ሁሉንም ነገር ሰምቻለሁ፣ ያወራችሁን እያንዳንዱ ነገር ሰምቻለሁ። ልትደብቂኝ አትሞክሪ አንቺ ሸይጣን፣ አንቺ ከይሲ፣ አንቺ እንግዲህ የቤዛ አክስት እና የእናቷ ገዳይ እንደሆንሽ ሰምቻለሁ ትላታለች። እንግዲህ ሉሊት አሁንም ቢሆን አንቺ አትሞጣሞጪ አፍሽን ዝጊ እያለቻት ትገኛለች። ዝም ባልል ምን ልታደርጊ ነው? ልገልኝ ነው የምፈራሽ እንዳይመስልሽ። ዝም በይ፣ የተወጋሽው መድኃኒት ነው አይደለ እንድትቀባጥር ያደረገች ትላለች። ኧረ እባክሽ እኔ የተወጋሁት መድኃኒት አይደለም። በይ ዝም በይ፣ ሁሉንም ነገር ሰምቻለሁ። ልታታልልኝ እንዳትሞክሪ አንቺ የማትረቢ ስምኝማ፣ ለወንድሜ እያንዳንዱን ነገር እነግረዋለሁ ምንም ሳላስቀር። አንቺ ሰይጣን ነሽ። ስለዚህ እኔን አጋጨሽኝ። ስለዚህ ልገልኝ እንደነበርሽ ይህን ሁሉ ለወንድሜ ምንም ሳልደብቅ እነግረዋለሁ በምትላት ሰዓት ስለምንድን ነው እያወራሽ ያለችው? እንግዲህ ሉሊት ለማጥፋፋት ትገኛለች። እኔ እማወራው አልገባሽም አይደለም? በደንብ እያስመሰልሽ ነው ያለሽው እያለቻት ትገኛለች። እንግዲህ በጣም ከባድ ነው። ሉሊት እያፈነቻት ትገኛለች። ባልገደለቻት አፈናታለች። ወንድሜ ብትል ወንድሜ ብትል በጣም ታሳዝናለች። የምር አፈናታለች። እውነት ማንም ሰው የለም። ገኒ ጠብቂ ተብላ ነበር። የት እንደሄደችም አይታወቅም። እንግዲህ አፍናታለች ወንድሜ ብትልም አልደረሰችላትም። እንግዲህ እስቲ በጣም በጣም ታሳዝናለች ማለት ነው። ማንም ሊደርስላት አልቻለም። በጣም ነው የምታሳዝነው። እንግዲህ ናታን ተገናኝቷል ከሂዊ ጋር፣ ዶክተሩም ተገናኝተዋል። ከዛም በኋላ ልጅቱ ስንጣና እናወራዋለን አንተ አሁን ዝግጁ ነው ስለው ነበረ። አዎ ዝግጁ ነኝ። ልጅ ቢንያም የት ነው አልመጣም እንዴ ብሎ ሲጠይቀው ደውዬለት እየመጣሁ ነው ብሎ ነበር። እስካሁን ለምን እንዳልደረሰ አላውቅም፣ ግን ይመጣል። ቪዲዮ ዛሬ አይደል እንዴ የሚለቀቀው እያለ እየጠየቀው ነበረ። ኤፍራታ እንግዲህ ቶሎ እንድትወጣ ነገርካት አይደል እንዴ? ልጅቱሳ እንዴት ነው? በቃ ለመንቀሳቀስ እንግዲህ በጣም መጠንቀቅ አለበት። እዛው እንድትቀመጥ ነው ያልኩ። ስለዚህ መጠንቀቅ ለሁሉም ነገር አስፈላጊ ነው። አዎ ትክክል ነው፣ መጠንቀቁ አስፈላጊ ነው። መጠንቀቅም አለባት ይላል ናታን ማለት ነው። እንግዲህ ህዊ ትመጣለች፣ እያለቀሰች ትመጣለች ማለት ነው። ናታንን እያለቀሰች ታቅፈዋለች።
በይ አሁን አታልቅሺ፣ ከኛ ጋር ተደበለቅሽ አይደል እንዴ? በይ ዝም በይ ይበቃሻል፣ አይዞሽ እያላት እያባበላት ይገኛል። ህዊ በጣም እንግዲህ ተሰውነት ወጥታ መታለች። እንዴት እኔማ በቃ አንቺ ወደ ቤት ሂጂ፣ እኛ ያለውን ነገር እንጨርሰዋለን፣ እኛ እንፈተዋለን፣ በቃሽ እያላት ነበር። ተረጋጊ፣ አሁን ወጥተሻል በቃ እና ተረጋጊ፣ ተዛ ተወጥመደኛ አምልጠሻል፣ አሁን ብዙም ነገር አትሰቢ እያለች ነበረ። እኔ እንግዲህ የእውነት ወጥቻለሁ፣ ህልም ነው የሆነብኝ፣ እኔ እውነት አልመሰለኝም። ናታን እኔ በጣም አመሰግንሃለሁ እያለችው ትገኛለች። እና ውጭ ያሉ ሰዎች እኔ ሁሉንም ነገር ነግረውኛል፣ አንተ ባለውለታዬ ነህ እያለችው እያመሰገነችው ትገኛለች ናታንን። እና ስለዚህ ቴዲ የሰጠሽ ዕቃ ነበር አይደል እንዴ ሲላት ተመግባቷ በፊት ያው እንግዲህ ሰዓት ተሰጥቷን ነበርና ይህን ሰዓት እንዳትጥይ አንቺም እንዳትገቢ ብሏት ነበር። ስለዚህ የፊቱን እያስታወሰች ነበር። እኔ እንዳትገቢ እዛ መግባት የለብሽም እያላት ነበር። ግዴታ መግባት አለብኝ፣ እኔ ሴቶቹን ማዳን አለብኝ፣ ሄጄ ሴቶቹን ማዳን አለብኝ ብላ ግዴታ ህዊ ሴቶቹ ጋር ገብታ ነበረ። በገባችበትም ሰዓት እንግዲህ ያው የሞቱም አሉ የሚሰቃዩም አሉ። አብራ እየተሰቃየች የእነሱን ፍትህ ለማስገኘት እና እንዲሁም የበለጠ ከያፌት ያፌትን ስላሳሰራቸው እነዚያን ልጆች ለማውጣት ነበረ እቅዷ። ለማናቸውም ሳይሳካላት ቀርቶ እሷ አምልጣ ወጥታለች። እሷ ወጣኝ ማለት እንግዲህ አለቀልኝ እያለ ያፌትን በጣም ተጨናንቋል። አሁን እንግዲህ በቃ ይሄማ መሆን የለበትም፣ እሷ ታመለጠች፣ ይሄ ሊሆንም አይችልም። እኔ በቃ እንግዲህ ኤፍራታን ከሀገር ውጭ መውጣት አለብኝ እያለ ነው። ይሳካለታል። ወደ ውጭ ይዟት ሳይሄድ ታመልጣለች። ኤፍራታ እንግዲህ ያው ተዛ ውጭ ተብላለች። ብዙም እዛ መቆየት አይጠበቅባትም ማለት ነው። እና እንግዲህ እንደሚታወቀው አሁን ላይ መጨረሻው እየደረሰ ነው። ያፌት አሁን በጣም ፈርቷል፣ በጣም ተጨንቋል። ናታን እንግዲህ ያሸንፋል። ፂን እንግዲህ ያው ሉሊት እንደሚታወቀው ፂና ሉሊት እንደተጣመዱ ነው። በጣም አስቸጋሪ ነገር ነው እና ስለዚህ ተያይዘዋል። ስለዚህ በጣም ከባድ ነው የሚሆነው። ሉሊት ሁሉንም ነገር ሰምታለች። ፂ ያንን ስትሰማ ነው እንግዲህ ደረጃ ላይ የወደቀችው። ደረጃ ላይ በወደቀችበት ሰዓት ያው ስለሳተች አንስተዋት ሐኪም ቤት ይዘዋት ስለሄዱ ነው የዳነችው። ሉሊት በጣም አስመሳይ ሰውና እንግዲህ ሁሉን ነገር እንዲደበቅላት ትፈልጋለች። ፂ እንግዲህ አፍና ታልገደለቻት በስተቀር ለወንድሜ ሁሉንም ነገር አጋይተሽ አንቺ እንደዛ እንዳደረግሽኝ፣ የቤዛን እናት አንቺ እንደገደልሻት፣ የቤዛ አክስት እንደሆንሽ ይሄን ሁሉ ነግረዋለሁ እያለች ነው። ይሄን እንግዲህ ተሰማ ናታን ተቤት ያስወጣታል ማለት ነው። ሉሊት እያስፈራራች የምትኖረው እያስፈራራች ነበር። አሁን ላይ እንግዲህ ምንም የምታስፈራራባት ምክንያት ሊኖር አይችልም። ደህና ተሆነች ትናገርባታለች ብዬ አስባለሁ። ምክንያቱም ተቤት የዛን ሰዓት ቤዛ ባባረረችባት ሰዓት ለጽዮን እናገራለሁ አባቷ እንደሞተ እናቷም እንደሌለች እናገራለሁ ስላለቻት ጽዮን ደግሞ በሽታ ላይ ትጥላታለች በማለት ፈርተውላ ነበር። አሁን ግን የሚፈሩትም ነገር የለም ብዬ አስባለሁ ማለት ነው። ምንም የሚያስፈራ ጉዳይ ሊኖር አይችልም ብዬ አስባለሁኝ። እንግዲህ መጨረሻው ደርሷል። ያው ዲሉ ለናታን ይሆናል ብዬ አስባለሁኝ። በጣም እንግዲህ ኤፍራታና ናታን ተገናኝተው መጨረሻው እንደዚህ ቢሆን በጣም ያማረ ነው ብዬ አስባለሁ። በጣም ደስ ይላል። ምክንያቱም ይህን ያህል መስዋዕትነት የከፈለችለትን ናታንን ማግኘት አለባት፣ እሱም እንደዛው ማለት ነው እና ያፌት እንዲሁ እንዲናደድና እንዲሁ እንዲቀር አቤልም አሁን ላይ እንግዲህ እሷን እየተንከባከባ ነው የሚገኘው። እሱ ያፌት በሚሄድበት ሰዓት እሱ እየተከተለ ተጎኗ ያለው አቤል ነው። አሁን ሰዓት ለኤፍራታ እየረዳትም ያለው አቤል ነው። እንግዲህ ለምን እንዳሰበም ባይታወቅም አሁን ላይ መቼም መልካም ሰው ሆኖ እየተቆጣጠረላት ይገኛል ማለት ነው። ለማናቸውም በጣም ደስ ይላል። እንግዲህ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ ሐረግ ድራማን በጣም አስተማሪና ተወዳጅ ድራማ በጉጉት የሚጠበቅ ድራማ ነው። እንግዲህ ብዙ አስተማሪ ነገሮች አሉት። ብዙ እንግዲህ ነገሮችን እየደበቅን የእንትን ባልን ሰዓት ነገሮች እየባሱና እየከፉ እንደሚሄዱም ያስተምረናል ማለት ነው። አሁን ገንዬ ያንን ፈተና ያ ሁላ ፈተና አሳልፋ አሁን ያለችበት ሁኔታ ምን እንደሚመስል፣ ነገሮችን በደበቅናቸው ቁጥር ምን ያህል እጥፍ እንዲሄድ፣ ምን ያህል ጥፋት እጥፍ እያጠፋ እንደምንሄድ ይሄ ነገር ያስተምረናል ማለት ነው። እውነቱን ነግራት እሳ ፊት ለፊት ብትጋፈጣት እና እንደዚህ ባላደረገቻት ነበርና አይተናችኋል። እንደ ሰራተኛ ገብታ ለልጄ ብላ።